ስለዚህ አሁን የነ አብይ እቅድ ማን ነው? ምንድነው? የአማራ ህዝብ ከአማራ ክልል ጦርነቱ ወጥቶ ወደ ኦሮሚያ ክልል ቢገባ በእነ እስክንድር በኩል የአማራ ህዝብና የአፋብኃ አባላቶች፣ የአማራ ፋኖ ብሔራዊ ኃይል አባላቶች ወደ እነ እስክንድር ይፈልሱልናል፣ ይቀላቀላሉ። በዚህ መንገድ የአማራ ፋኖ ብሔራዊ ኃይልን ማፈራረስ እንችላለን የሚል ውሳኔ ወስኗል። ይህ ደግሞ በይበልጥ ህዝቡን ለማሳመንና የአማራ ፋኖ ብሔራዊ ኃይል አባላቶችን ወደ እነ እስክንድር ለማፍለስ እንዲቀላቀሉ ለማድረግ ወደ ኦሮሚያ ክልል ገብተው እነ እስክንድር እነ መከታው ወደ ኦሮሚያ ክልል ገብተው የኦሮሚያን ልዩ ኃይሎች ካምፖችን በብዛት ልዩ ኃይሉን እንደማረኩ አድርጎ ማስማረክ፣ ማስያዝ፣ መሳሪያ ማስረከብ፣ ሆን ብሎ እንዲማረኩ ማድረግ የኦሮሚያ ልዩ ኃይልና ሚሊሻ። ከዛ ከአዲስ አበባም ሆነ በአማራ ክልል አፍሰው ያሰሯቸውን አማሮችን የኦሮሚያ ልዩ ኃይል ልብሱን ዩኒፎርሙን በማስለበስ እንዲረሽኑ ማስደረግ እና ይህን ያህል የኦሮሚያ ልዩ ኃይልና ሚሊሻ በኦሮሚያ ክልል ገብተን ወደ አዲስ አበባ በምናደርገው ጉዞ ይህን ያህል እንደዚህ አደረግን የሚለውን ሽፋን መስጠት፣ በአክቲቪስቶቻቸው በብልጽግና አክቲቪስት በኩል ሽፋን እንዲሰጥ ማድረግ። ይህ የአማራን ፋኖ ብሔራዊ ኃይል አባላትን ወደ እነ እስክንድር እንዲቀላቀል መሪዎችን እንዳያምናቸው ያስደርግልናል። በዚህ መንገድ እንበትናለን። የአማራን ሕዝብንም በዚሁ መንገድ ከአፋብኃ ወደ አፋድ መቀየር እንችላለን ብለው ወስኗል። ይህ ከባድ ሴራ ነው። ይህ ሴራ ቀላል ይመስለናል፣ ነገር ግን በጣም ከባድ ነው። ከባድ ከባድ ሴራ ነው። ይህ እውነት ነው። አሁን እንግዲህ ብልጽግና የማይሰራው አሁን አፋብኃን ለመከፋፈልና ለማጥፋት ማይሰራው እና ማይፈነቅለው ድንጋይ የለም። ባይገፋውም ለመግፋት ማይሞክረው ተራራ የለም። ስለዚህ የአማራ አክቲቪስቶች አሁን የብልጽግና አክቲቪስቶች በተለይ አማራዎች በአማራ ሕዝብ ዘንድ አንድ ስም የተሰጣቸው አፋብኃ ወደ አዲስ አበባ መገስገስ እንዳለበት፣ መሄድ እንዳለበት፣ ጦርነቱ ከአማራ ክልል ወጥቶ ወደ ኦሮሚያ እንዲገባ ቅስቀሳ አድርጉ ተብሎ በብልጽግና እያደረጉ ነው። ስለዚህ ይህ ለምንድን ነው ስትሉ ብልጽግና አሁን አፋብኃ እየጠነከረ መጥቷል። ስለዚህ በቶሎ ካልፈረሰ ያልቅልናል ብሎ ሰሞኑን ለጀነራሎችን ሰብስቦ አብይ መናገሩ ይታወቃል። ጀነራሎችም ስለዚህ ይህንን እነ እስክንድርን መደገፍ፣ አፋብኃን ለማፈራረስና ለማሸነፍ እነ እስክንድር በሎጂስቲክም በድሮንም በጀትም መደገፍ አለብን፣ ሎጂስቲክ መደገፍ። ሌላው የአማራ ሕዝብ የሚፈልገው ምንድነው? ማረክነ የማረክንና የደመሰስን ዜና ነው። ስለዚህ ይህን በስፋት እነ እስክንድር ላይ እንዲሰራ ማድረግ አለብን። ሚሊሻና አድማ ብተና እንዲሁም መከላከያን የመከላከያ ልብስ ለብሰው በስፋት እነ እስክንድር የማረኩ ለማስመሰል እንዲማረኩ ማድረግና ይህንን ዜና ማስተጋባት፣ ከአፋብኃ በበለጠ እነ እስክንድር እንደማረኩ ለአማራ ሕዝብ ማስገንዘብ፣ ለአማራ ፋኖ ብሔራዊ ኃይል አባላት ማስገንዘብ እና ከአፋብኃ ወጥተው ወደ አፋድ እንዲገቡ ማድረግ የሚል እቅድ ተይዟል። ይህም ደግሞ ህዝቡን ያሳምንልናል። አፋብኃ አመራሮችን አስጠልቶ የአፋብኃ አባላት ወደ እነ እስክንድር እንዲቀላቀል ለማድረግ ደግሞ እነ መከታው ወደ አዲስ አበባ ጉዞ መጀመር ቀድሞ አሁን በዚህ በሚቀጥለው ሳምንት ወይም በዚህ 2 ሳምንት ውስጥ ይጀምራሉ። ይሄ እስክንድርም ለአባላቱ ተናግሯል። ወደ አዲስ አበባ መሄጃችን ጊዜ ደርሷል፣ ተዘጋጁ። አፋብኃ ውስጥ ያሉ ጓደኞቻችሁን ደውሉላቸውና የዚህ ታሪክ ባለቤት ይሁኑ በሚል ለአመራሮች፣ ለአፋድ አመራሮች ሸዋ ላይ ተናግሯል። እስክንድር ስብሰባ ሰብስቦ እና አብይም እንግዲህ ይህን ወስኗል። ስለዚህ ኦሮሚያ ክልል እነ እስክንድር እነ መከታው በመግባት የኦሮሚያ ልዩ ኃይልን እንዲማርኩ ማድረግ ይሄ እቅድ ውስጥ አለ። ሌላው በመላው በአማራ በአዲስ አበባም ያፈሱትን አማራ የኦሮሚያ ልዩ ኃይል ልብስ በማስለበስ መረሸንና እነ እስክንድር የኦሮሚያ ልዩ ኃይል እንደረሸኑ በማድረግ የአማራን ሕዝብ ወደ እነሱ ወደ እነ እስክንድር የመቀየር ድጋፉን የአፋብኃ አባላትን ማፍለስና ወደ እነ እስክንድር ወደ አፋድ እንዲቀላቀል ማድረግ ይህ ነው እቅዳቸው።
ስለዚህ ይህ በጣም ከባድ ሴራ ነው። ይህ በዚህ ያደርጉታል። ይህ ሆነ ማለት የአማራ ሕዝብ አሁን ያለበት ሁኔታ አስተሳሰቡ ይታወቃል። የአማራ ዲያስፖራና የአማራ ይህን ክፍተት የሰጠው የዲያስፖራው ነው እና የአማራ ሚዲያ ነው። እንደዚህ ለምን ከአማራ ክልል ወጡ፣ ወደ አዲስ አበባ ጉዞ እናደርግ፣ ውጭ ተቀምጦ ማለት ነው፣ ኡጋንዳ ላይ ተቀምጦ ይህንን በሚሉት ይህንን አስተሳሰብ ብልጽግና ይዞት ወደ እነ እስክንድር ህዝቡን ለማዞር ሊጠቀምበት ነው። ይህን ክፍተት የሰጠ ማን ነው? የአማራ ዲያስፖራ ነው። ይህን ክፍተት የሰጠ ማን ነው? ለአማራ እናስባለን የሚሉ ማገናዘብ የማይችሉ ጋዜጠኞች ናቸው። እንደነ ሙሉጌታ አንበርብር ያለው ማለት ነው። ስለዚህ ይህንን ሊጠቀሙበት ነው። ይህንን ተሎ ለህዝቡ መድረስ አለበት፣ ለፋኖ አባላት መድረስ አለበት፣ ለአመራሮች መድረስ አለበት እና ግንዛቤ ተሎ ማስጨበጥ አለባቸው። በተለይ ለአባላቱ። ህዝቡ ችግር የለውም ይረዳል። ሆን ብሎ ሲለቁት ቤተሰቦቻቸው ሲያውቁ ማን ማን የተረሸኑትም በቤተሰቦቻቸው በኩል መረጃው ሲወጣ ይረዳል ህዝቡ። ነገር ግን ወዲያው በአመራሮች ላይ አመራሩ ከአመራሩ አባላቱ ከአመራሩ ችግር እንዳይፈጠር ቶሎ ግንዛቤ መፈጠር አለበት። ይህ መረጃ ለሁሉም መድረስ አለበት። ለሁሉም ደርሷቸው ጥንቃቄ ማድረግ አለባቸው። ስለዚህ ይህ የኛ ግዴታ ነው። ይህን ግዴታ መወጣት አለብን። ይህን ሴራ ማክሸፍ አለብን። ይህን የነ እስክንድር አሉባልታ ሴራ፣ የማጭበርበር ሴራ ማጋለጥ መቻል አለብን። ስለዚህ በዚህ መንገድ እስክንድር የአማራን አፋብኃን ሊበታትን አይገባም። እነ መከቱ፣ እነ አቤ ጺሞ፣ እነ አዶናይ አበበ፣ እነ ጌታ አስራደ በጣም በጣም እየሰሩበት ነው የነበረው። ስለዚህ አሁን አፋር ላይ ደረጀ በላይ ብቻ ከአፋድ ስለወጣ ትክክለኛ ኦፕሬሽን እየሰራ ነው። ምክንያቱም አፋብኃ ለመቀላቀል ለመታረቅ እንደ ወንድሞቹ ጋር ለመሆን ትክክለኛ መስዋዕትነት ለአማራ ለመክፈል ቆርጦ ስለተነሳ አንድነትን እየፈለገ ስለሆነ እየተነጋገሩ ስለሆነ ደረጀንም እኮ ለማስመታት እነ ጌታ አስራደ መከላከያን እየመሩ ነው፣ መንገድ እየመሩ ነው የሚገኙበትን ጦሩን እብናት ሲገቡ እኮ በጣም ከፍተኛ ተጋድሎ እንዳይገቡ ሲያደርግ የነበረ እንዲሁም እነ ጌታ አስራደና የያዙት ቡድን ነበር። አድማ ብተናና ሚሊሻን አስተባብረው ከፊት ሆነው በጣም ከባድ ተጋድሎ ሲያደርጉ የነበሩ እነ ጌታ አስራደ ነበሩ፣ እብናት እንዳትያዝ። ነገር ግን በነ ተሸ ጀግንነት በነ አባናዶ ጀግንነት እብናት ልትያዝ ችላለች። ስለዚህ ይህንን በዚህ የተናደደው ብልጽግና በጣም በጣም ደረጀን ለመምታት ያላደረጉት ነገር የለም፣ ያላዘመቱት ጦር የለም። ድሮን እስከ መተኮስ ደርሰዋል። ነገር ግን አልተገኛቸውም። እነ እስክንድር ደግሞ በጣም የነ ደረጀን በስልክ እየለመኑ ነው። ስለዚህ ይህ ሴራ የአማራ ሴራ በነገራችን በጣም ውስብስብ ነው። የአማራ ትግል በጣም ውስብስብ ነው። በጣም ቁርጠኝነት ይፈልጋል። የግንዛቤ እጥረት አለ። የግንዛቤ እጥረት በህዝቡ በዲያስፖራውም እጥረት አለ። ይህ እጥረት በግንዛቤ አሁን አንዳንድ ዲያስፖራዎች ትዕዛዝ ከመስጠታችሁ በፊት ወይ ኑና ውስጥ ሆናችሁ እስኪ ስጡ። ጋዜጠኞች እንደነ ሙሉጌታ አንበርብር ያላችሁ አፋችሁን ከመክፈት እና እስኪ ኡጋንዳ ተቀምጠህ እንደዚህ እንፈልጋለን። ደግሞ እኮ ሙሉጌታ አንበርብር ሲያወራ ብትሰሙት እንፈልጋለን ከአማራ ክልል እንደዚህ እንፈልጋለን ናና ፍላጎትህን ራስህ አድርግ።